የሀረሪ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን በትላንትናው ዕለት ማካሄዱ ይታወሳል፣ መጀመሩ ይታወሳል። በዛሬው ዕለትም በሁለተኛ ቀን ውሎ ማለት ነው የዋና ኦዲተር መስሪያ ቤት የኦዲት ግኝት ከ2012 ዓ.ም ጀምሮ በተለያዩ ወረዳዎችና ተቋማት የተገኙ የኦዲት ግኝቶችን ሪፖርት አቅርቦ ምክር ቤቱም በዚህ ላይ ተወያይቶ ሪፖርቱን አጽድቋል። ቀጣይም የተለያዩ አዋጆች የሚጸድቁበት የስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤው ቀጣይነት ይኖረዋል። አሁን ሰፊ ማብራሪያ እንዲሰጡን አጠገቤ የክልሉ ምክር ቤት ምክትል አፈ ጉባኤ ሀሪፍ መሀመድ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። አመሰግናለሁ አቶ ሀሪፍ።
አመሰግናለሁ። እኔም
ምክር ቤቱ በቀጣይ የሚኖረው ጉባኤ የሚነሱ ሀሳቦች ምን ይመስላሉ? እስቲ።
ያው ትናንት እናንተም እንደዘገባችሁት የሀረሪ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤውን ጀምሯል። በጉባኤው ፕሮግራም መሰረት ትናንትና በተለያዩ ሀገራችን አካባቢዎች በአሸባሪ ኃይሎች ሕይወታቸውን ያጡ ዜጎች ላይ የደረሰውን ጥቃት በማውገዝ የህሊና ጸሎት በማድረግ ነው የተጀመረው። ከዛ በመቀጠልም የክልሉ ርዕሰ መስተዳድር የክልሉን አስፈጻሚ አካላት ሪፖርት አቅርበዋል። የምክር ቤት አባላትም ሪፖርቱ ላይ ተወያይተው በጥንካሬና በውስንነት ያሉትን ሀሳቦች አንስተው በዛ መሰረት ሪፖርቱ ጸድቋል። በመቀጠልም የክልሉ ጠቅላይ ፍርድ ቤት ሪፖርት ቀርበዋል። የ2014 ሪፖርቱን ምክር ቤቱ ተወያይቶ እንዲሁ ያሉትን ውስንኖችንም ያሉትንም ጠንካራ ስራዎች አይቶ ገምግሞ ሪፖርቱን አጽድቋል። ዛሬ እንዳያችሁት ዛሬ ጠዋት የክልሉ ምክር ቤት የዋና ኦዲተር መስሪያ ቤት የ financial እና የ performance ኦዲቶች ቀርበዋል። እዛ ላይ ምክር ቤቱ ተወያይቶ ውሳኔ አስተላልፏል። እንግዲህ በቀጣይም ቀሪ አጀንዳዎች አሉ። እነዚህ ቀሪ አጀንዳዎች አንደኛው የበጀት አዋጅ ነው። ሌላም አንድ የሀረር ከተማ መዋቅራዊ አዋጅ አለ የሚቀርብ የመዋቅራዊ ፕላን አዋጅ አለ። እሱ ላይ ምክር ቤቱ እነዚህ ሁለት አዋጆች ላይ ተወያይቶ ውሳኔ ያስተላልፋል። ከዛም የፕሮግራሙ ማጠቃለያ መዝጊያው የሚሆነው አራተኛ ዙር አሻራ የ Green Legacy ፕሮግራምን በተመለከተ የምክር ቤት አባላት ችግኝ የማብቀል ፕሮግራም ያካሂዳሉ። በዚህ መልኩ የሚቀጥሉት ቀናት በዚህ መልኩ ፕሮግራሙ ይቀጥልና ማጠናቀቂያ የሚሆነው የችግኝ የማብቀል ፕሮግራም ነው የሚሆነው።
እንግዲህ ተመልካቾቻችን ቀደም ሲል እንደተከታተላችሁት ምክር ቤቱ በዛሬው ዕለት የዋና ኦዲተር መስሪያ ቤት ሪፖርትን በተለይ በክዋኔ ኦዲትና በ financial ኦዲት የተገኙ በወረዳዎችና በተለያዩ ተቋማት የተገኙ ግኝቶችን ለምክር ቤቱ አቅርቧል። ምክር ቤቱም የተለያዩ ጥያቄዎችን እና አስተያየቶችን ከሰጠበት በኋላ የዋና ኦዲተር መስሪያ ቤት ሪፖርት ጸድቋል ማለት ነው። በቀጣይም እንግዲህ ምክር ቤቱ የተለያዩ አጀንዳዎች ላይ በመወያየት እንዲሁም የምክር የ2015 በጀት ዓመት የሀረሪ ክልልን በጀት በማጽደቅ የአረንጓዴ አሻራ መርሃ ግብር በማከናወን ጉባኤውን ያጠናቅቃል ማለት ነው። እኛም ከዚህ ከምክር ቤቱ አዳራሽ የተለያዩ መረጃዎችን ወደ እናንተ ማቅረባችንን እንቀጥላለን። አመሰግናለሁ።